ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበት እንግዲህ ለአመት በዓል ዝግጅታችን ይሄን ይመስላል ማለት ነው። አመት በዓል እንግዲህ እንደምታዩት አዲስ አመት የሰላም፣ የብልጽግና፣ የአንድነት፣ የፍቅር ያደርግልን። ሀገራችንን ኢትዮጵያን ሰላም ያደርግልን። እንግዲህ እንደምታዩት በዚህ መልኩ መጥቻለሁ ማለት ነው። እንጀራም ተዘጋጅቷል፣ ዳቦም ተዘጋጅተዋል። እንትንም እንደምታዩት እዚህ ላይ ተዘጋጅቷል ወጡ ማለት ነው። እንደምታዩት ይህን ይመስላል ማለት ነው። ያው እንግዲህ ለእኔ ለብቻ ስለሆነ አብራኝ አለች፣ ግን ቢሆንም ያንን ያህል ብዙ አይፈጅም ማለት ነው። እዚህ ላይ ደግሞ እንደምታዩት በዚህ መልኩ ተዘጋጅቷል ማለት ነው። እንግዲህ መቼም ናፍቆትም ትዝታም ምንም አለ ተሰው ሀገር ስንኖር፣ ግን ሁሉ ለበጎ ነው ማለት ነው። እንደምታዩት ይህን ይመስላል ባህሉን እንዴት ታያችሁት እናንተስ? እኔ ጋር እግዚአብሔር የተመሰገነ ሁሉም ሰላም ነው። እንጀራ ደግሞ መጋገር ከፈለጋችሁ እንደዚህ ዝንክትክት ያለ እንጀራ ትጋግራላችሁ ማለት ነው። እንደምታዩ ዝንክትክት ያለ እንጀራ ነው ማለት ነው። እንደዚህ እያደረጋችሁ እየጋገራችሁ እየገዛችሁ ከመብላት ይልቅ እየጋገራችሁ ብትበሉ እንደኔ አሪፍ ነው ብዬ እንትን እላለሁ ማለት ነው። እንደምታዩት ዝንክትክት ያለ እንጀራ ነው እና እየጋገራችሁ ብትበሉ እንደኔ አሪፍ ነው ብዬ አስባለሁ። ምክንያቱም የግዢ እንጀራ ምንም ቢሆን ዝም ብሎ ነገር ነው ማለት ነው። እንደምታዩት እንግዲህ እስኪ ዳቦንም እየጋገርን እስኪ እንይዘው ማለት ነው። ዳቦንም እንጋገር አብረንም የምታዩት ይሆናል ማለት ነው። እሺ አሁን አንዴ ዳቦውን ልጋግር እና ውድ ቤተሰቦች በመጀመሪያ ለዚች ቀን ላደረሰን እግዚአብሔር ይመስገን። እንኳንም አብሮ አደረሰን፣ እንኳንም አደረሳችሁ ብያለሁ። እግዚአብሔር አምላክ እንግዲህ ሀገራችን ሰላም ያደርግልን። መልካም አዲስ ዓመትም ብያለሁ ማለት ነው። በድጋሜ አንዴ ዳቦውን እየቆረስኩ ላሳያችሁ ማለት ነው። እንግዲህ ዳቦ ይህን ይመስላል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ እኔ በነገራችን ላይ አቆራረስ አላውቅበትም ማለት ነው፣ እንደምታዩት ማለት ነው። ያው ግን እንግዲህ ወንድ ልጅ ስለሌለ ግዴታ ደግሞ እንትን ማለት አለብን ማለት ነው። መቁረስ ግዴታ አለብን ማለት ነው። እንደምታዩት ባህልን በዚህ በተመለከተ እያዋልኩት ነው። የጎበዝ ዳቦ ይህን ይመስላል ማለት ነው። Oh my God በጣም ነው ደስ የሚለው ማለት ነው። ጓደኞቼም ምናምን ስላሉ እነስ እነሳ ብሎ እንዲደርስልኝ በኋላ ላይ ጓደኞቼ እመጣለሁ ስላሉኝ ወይ እንደምታዩት ማለት ነው። በዚህ መልኩ እንትን እያልኩት ነው ማለት ነው። ዳቦውን ማለት ነው። እንደምታዩት ማለት ነው። በዚህ መልኩ ዳቦዬን ቆራርሼ ጨርሻለሁ ማለት ነው። እንደምታዩት ማለት ነው። ይህን ይመስላል እንግዲህ እንደምታዩት ይህን ይመስላል ማለት ነው። ውድ ተመልካቾች ባህልን እንደዚህ እያደረግን እያሳለፍነው ነው ማለት ነው። እዚህ ላይ ወጡ ደግሞ ይህን ይመስላል ማለት ነው። እንደምታዩት ማለት ነው። ውድ ተመልካቾች ይህን ይመስላል ማለት ነው። እንጀራውም ደግሞ እንደምታዩት ይህን ይመስላል ማለት ነው። እንግዲህ እንደዚህ እያደረግኩ እየዋልኩት ነው ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን ለዚች ቀን ላደረሰን እግዚአብሔር ስሙ ሁሌም የተመሰገነ ይሁን። እንደምታዩት ማለት ነው። ይሄ ይመስላለኝ እንደዚህ እያለ እየዋልን ነው። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ ዳቧችን እየበላን እንቆይ ማለት ነው። እና ይሄን ይመስላል እንደምታዩት ማለት ነው። በጣም አሪፍ እንደሚሆን ተስፋ አደርጋለሁ ውድ ተመልካቾች። እናንተም ደግሞ በየአካባቢያችሁ ወይም በምትሰሩበት ቤት ወይም ደግሞ እንዲሁም ካወጣችሁ ጥሩ አድርጋችሁ እንደምታሳልፉትም ተስፋ አደርጋለሁ ማለት ነው። ውድ ኢትዮጵያኖች እና ውድ ኤርትራውያኖች ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ዓመት በዓል እንደሚሆንም ተስፋ አደርጋለሁ ማለት ነው። ሰላማችሁ ይብዛልኝ ውዶችዬ። አሁን እንግዲህ እስኪ ዳቧችን እየበላን እንጨዋወት ማለት ነው። እሺ ቁጭ እንበል ማለት ነው። እሺ ውድ ተመልካቾች እንደምታዩት እንግዲህ ባህልን በዚህ መልኩ አሳልፈናል። ስለሁሉም ነገር እግዚአብሔር ይመስገን። ባህል በጣም ደስ ይል ነበር ከመጠን በላይ እግዚአብሔር ይመስገን። እኔ እንጃ ብቸኝነት ነኝ ብልም ብዙም ያንን ያህል እንትን አላልኩም ማለት ነው። ማለት እኔ እንጃ ብቻ ምን እንደምል አላውቅም። በጣም ደስ ይል ነበረ፣ እግዚአብሔር ይመስገን። ብቸኝነት ቢሆንም የትንሽ ግን ቤተሰቦን የምመሰላለኝ ትንሽ ፊቴ እንደ አልሆነ ሆኗ ላይ ማለት ነው። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ውድ ተመልካቾች እንደምታዩት ማለት ነው። ባህልን በዚህ መልኩ አሳልፌዋለሁ፣ እግዚአብሔር ይመስገን እንደምታዩት ማለት ነው። ዳቦዬንም እንዳሳያችሁ ቅድም ላይ ማለት ነው። እንደዚህ በዚህ መልኩ አዘጋጅቼ ዳቦዬንም ቆርሼ እንደምታዩት በዚህ መልኩ እያለሁ ማለት ነው። እግዚአብሔር ይመስገን እንደዚህ አድርጌ ማለት ነው። እንጀራዬንም ቢሆን ጋግሬ ወጤንም ሰርቼ እንደምታዩት ማለት ነው። እግዚአብሔር ይመስገን ብቻ ማርያምን ነው ሁሉ ነገር ሙሉ ነው። እኔ እንጃ በዚህ ሰርቼ ማለት ነው። እግዚአብሔር ይመስገን አሳልፌዋለሁ። እንጀራዬንም ሆዴ ሞላልቼ ይኸው እንደምታዩት ተርፎ እዚህ ላይ ተቀምጧል ማለት ነው። የምወዳችሁ ውድ ቤተሰቦች እና ማለት ነው እንደምታዩት እዚህ ላይ አዘጋጅቼ እንደዚህ ግን እኔ ምን እንደምል አላውቅም። ብቻ ማርያምን በጣም ነው እንትን ያለኝ ማለት ሁሉ ነገር ሙሉ ቢሆን ምግብም ሙሉ ቢሆን ምንም ሙሉ ቢሆን ቤተሰብ ጋር ሲለዩት በጣም ከባድ ነው። ቤተሰብ ጋር ተለይቶ መዋል ብቻ ቢከብድም ግን ስለ ሁሉም ነገር እግዚአብሔር ይመስገን። ለዚች ቀን ያልደረሱም አሉ፣ ለዚች ሰዓትም ያልደረሱ አሉ እና ለዚህ ቀን ላደረሰኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚች ቀን ላደረሰን ነው የሚባለው። ውድ ቤተሰቦች ብቻ በጣም ደስ ብሎኛል ከመጠን በላይ። እኔ እንጃ ማለት ምን ብዬ እንደምናገር አላውቅም። ብቻ እኔ እንጃ ብቻ በነገራችን ላይ ቤተሰቧን በቃ አመት በዓል ሲደርስ ሲደርስ በቃ እንዳለ ቅንጭላት የዘወር ነው የሚል በቃ በሀሳብ እስከ መቼ ድረስ ለካ ይሄን ያህል አመት ማለት እኔ እንጃ 5 አመት 6 አመት ምናምን በቃ ቀላል ነገር ነው። ግን እስከ 10 አመት እስከዚያ በላይ የሚቆዩ ልጆች አሉና እንዴት እያሉ ነው የሚቆዩት? እና ብቻ እኔ እንጃ ብቻ እግዚአብሔር አምላክ የማያስችል የለም። ሁሉን ነገር እግዚአብሔር በፈቀደው ሰዓት ስለሚሆን ሁላችንም እንትን ሳንል በቃ የሌላችሁም ሳንጨናነቅ ራሳችን ጉብዝ ብለን ራሳችን ጥብቅ አድርገን ምንም ሳንጨናነቅ ማሳለፍ ነው ያለብን እላችኋለሁ። ውድ ተመልካቾች ምንም ሳይደብራችሁ ምንም ሳይከፋችሁ ማሳለፍ ነው ያለባችሁ። ምክንያቱም በየሀገራችን ብናሳልፍም ሲኖረን ብቻ ነው ተደስተን የምንውል። በሀገራችንም ቢሆን እኮ ተደስተን የምንውል ሲኖረን ብቻ ነው ውድ ቤተሰቦች ማለት ነው። ከሌለን ግን ማንም አይወደንም፣ ተደስተንም አንውልም ማለት ነው። ግን ይህን ማለት ሂጄ እግዚአብሔር አምላክ አሳክቶልኝ ለሀገራችን አብቅቶን ሂጄ እውላለሁ ብላችሁ ማሰብ ነው ያለባችሁ እንጂ በቃ ድብርት ወይም የሆነ ነገር እንዲሰማችሁ አልፈልግም ማለት ነው። ውድ ቤተሰቦች ይኸው እንግዲህ ዛሬ ለምንድን ነው ለይቱ ብዙም አይደለም ማለት ነው። ለይቱ ብዙም አይደለም፣ በነገራችን ላይ ለይቱ ብዙም አይደለም እና እንደዛ ነው የማስተላልፈው ማለት ነው። በቃ ራሳችን ጉብዝ ብለን እና ጠንከረ ብለን ማሳለፍ ነው ያለብን እላችኋለሁ። ውድ ቤተሰቦች ራሳችሁ መጠበቅ ነው ያለባችሁ። ከእግዚአብሔር አምላክ ደግሞ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን አምጥቶልን በሀገራችንም ደግሞ ሰርተን እንድንለወጥ ሰርተን እንድንኖር ሰርተን ደግሞ ከቤተሰቦቻችን ጋር ከአመት አመት እንድናከብር እግዚአብሔር አምላክ መልካም ፈቃዱ ያደርግልን። ይህን ነው የማስተላልፈው ውድ ቤተሰቦች። ምክንያቱም ሰላም ፍቅር ካለ በሀገራችን ምን ኑሮ ውድነት ቢኖር እኛ ኑሮ ውድነት ምንም እንትን አይልንም ማለት ነው እና ይህ ካለ ምንም ችግር የለውም ማለት ነው። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን እላችኋለሁ ውድ ተመልካቾች። እንግዲህ እንደምታዩት በዚህ መልኩ እያሳለፍኩት ነው ማለት ነው። አመት በዓልን ያው ብቸኝነት ማለት አንዳንዴ እኔ እንጃ ብቻ የኛ ዜጋ ቢኖር ምናምን እላለሁ። የወርቅጥ የሌላ ዜጋ ብትሆንም አብራኝ ስላለች አብራኝ እንደኔ በቃ እኔን ለማስደሰት ብዙ ነገር አድርጋለች። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን የሚባለው ውድ ተመልካቾች እና አሪፍም አመት በዓልም እንደሚሆን ተስፋ አደርጋለሁ። እንግዲህ ከኔ ጋርም እግዚአብሔር ይመስገን በዚህ መልኩ ያሳለፍኩት እገኛለሁ ማለት ነው። እናንተስ አመት በዓል እንዴት ይዟችኋል? አመት በዓል አሪፍ እንደሚሆን ቆንጅዬ እንደሚሆን ተስፋ አደርጋለሁ ማለት ነው። አሪፍም እንደሚሆንም ተስፋ አደርጋለሁ ማለት ነው። ውድ ተመልካቾች እኔ ጋር እንግዲህ እንደምታዩት ይህን ይመስላል ማለት ነው። የወደፊት እቅዳችሁ ምን ይመስላል? እኔ በነገራችን ላይ 2011ን እዚህ ነው ያሳለፍኩት። ዘንድሮ እስከ 2015 እንግዲህ እዚህ ነው ያሳለፍኩት ማለት ነው። በነገራችን ላይ ዘንድሮ ከዚህ አልገኝም ብዬ ነበረ። ግን ምን ታረጉታላችሁ? እኛ ስላሰብን ሳይሆን እግዚአብሔር የፈቀደው ነው ሁሉ ነገር የሚሆንና ከርሞ እንግዲህ እግዚአብሔር ከፈቀደ ደግሞ ከርሞን አብሬ ያከብራለሁ ብያለሁ ከቤተሰብ ጋር። ግን እንግዲህ ካልፈቀደ ደግሞ በፈቀደው ሰዓት የሰው ልጅ እምነት፣ ትዕግስት፣ ጽናት የሚባል ነገር አለና እነሱን እንትን ማለት አለብን ማለት ነው። በእምነት በጽናት በትዕግስት መጓዝ ነው። ጠንክሮ ደግሞ መስራት ነው ያለብን። ደግሞ የምንሰራውንም ደግሞ አይ በቃ ይሄን አመት እገባለሁ ብለን ቆረጥ ብለን የምንሰራቸውን ደግሞ እንትን ማለት ነው ያለብን። ቁም ነገር ላይ መዋል ነው ያለብን እንጂ ብራችን እያባከን እዚህ ቦታ እንደርሳለን ማለት አይቻልም፣ ወይም እንገባለንም ማለት አይቻልም። ሁላችንም እንትን እያለ ቤተሰብም ቢሆን እህት ወንድምም ቢሆን መቼም በቃኝ የሚል ነገር የለም እና ራሳችን ማወቅ አለብን ማለት ነው። ራሳችን ሰሬት አድርገን ግብት ማለት ነው ያለብን እንጂ ቤተሰብ እንደዚህ እያልነ ሁሌም በሰው ሀገር በቀጠሮ መኖር የለብንም እላችኋለሁ። ምክንያቱም ምንም አይሞላም። ማርያምን 11 ዓመት የሰሩ ብዙ ልጆች ያውቃለሁ እና 11 ዓመት ሰርተው እንኳን ቤተሰብን ዛሬም በክራይ ቤት ነው የሚያስተዳድሩ እንጂ ጭራሽ ቤት የሚሰሩ የሉ። ምክንያቱም አንሰጥም ብላችሁ ብራችሁን ቁጥር አድርጋችሁ የሆነ ባንክም ወይም ምንም ሳታስቀምጡ ቤትን ስሪት ካደረጋችሁ ለእናንተ አሪፍ ነው። ምክንያቱም ቤት እየተወደደ እንጂ እየረከሰ አይሄድም። ቤታችሁን መስራት አለባችሁ። ብራችሁን ደግሞ መያዝ አለባችሁ። እንደውም እንደኔ እንደኔ ብር ባንክ ቤት ከሚቀመጠው ብራችሁን አወጣችሁ ቦታ እየተወደደ ቤት እየተወደደ ቦታውና ከምኑ ይልቅ መስሪያው ማርያምን ቆርቆሮ ስንት እንደሚሆን ብዙ ነገር አለውና እንደዚያ እያደረጋችሁ እየላካችሁ ብትሰሩ ይሻላለኝ እላለሁ። ውድ ቤተሰቦች ሁሌም አመት አመት ሲደርስ ባህል ሲደርስ በቃ በሰው ሀገር እስከ መቼ ብለን በቃ ራሳችን መጠየቅ የለብንም ማለት ብቻ እኔ እንጃ ከባድ ነው በሰው ሀገር ስንኖር እና ራሳችን እንትን ማለት አለብን እላችኋለሁ። ውድ ተመልካቾች እና እኔ ማስተላለፈው ይህን ነው ማለት ነው። እና ጉብዝ ብላችሁ እንትን ማለት አለባችሁ ማለት ነው። ብራችሁን አጠራቅማችሁ በሀገራችሁ ላይ ያለውን ነገር መስራት አለባችሁ እላችኋለሁ። ሁሉም ነገር በሀገር ላይ ሲሆን ነው የሚያምር። ብቻ እኔ እንጃ ብናጣ ምን ብንልም በሀገር ላይ ያለ ነገር በጣም ደስ ይላል እና በሀገራችን ቢሆን ደስ ይለኛል ላለው ውድ ቤተሰቦች እንግዲህ እንኳንም አደረሳችሁ አደረሰን ብያለሁ። እና የወደፊት እቅዳችሁስ ምን ይመስላል? 2015 እቅዳችሁ ምን ይመስላል? የኔ እቅድ እንግዲህ እግዚአብሔር ካሳካው እንግዲህ 2015 አንዴ ሰራ ሰራ አድርጌ 2016 ቢያንስ ለመግባት ነው የወሰንኩኝ እላችኋለሁ። የጋን ጊዜ ደግሞ እገባለሁ ብዬም እንደ እግዚአብሔር ፈቃድ ተስፋ አደርጋለሁ ከፈጣሪ ጋር። እንግዲህ እኔ ባልኩትም ሳይሆን ፈጣሪ በፈቀደው ነው። ቢያንስ ቀጣይ ዓመት እንግዲህ ከእነሱ ጋርም አከብራለሁ እላለሁ። ተሳካ ማለት ነው። ካልተሳካ ደግሞ እንግዲህ እያልኩኝ የእናንተ ጋር መዋል ነው ያለብኝ እላችኋለሁ። እንወድ ቤተሰቦች እንደዛ ነው የምለው ማስተላልፈው ማለት ነው። ትንሽ ቆይተው ጓደኞቼ ስለሚመጡ ነው። እስኪ እስከዚያ ላውራችሁ ብዬ ነው ማለት ነው። እነሱ እስኪመጡ ድረስ ላውራችሁ ብዬ ነው ማለት ነው። እነሱ እስኪመጡ ይሄን ክድ እንድንል አድርግና ልጠብቃቸው ማለት ነው። እና ተጫዋቱ እስኪ ማለት ነው። እንዴት ነው ባህልና ታዲያ እንዴት እያሳለፋችሁት ነው? እኔ ይህን ይመስላል እንግዲህ ባህል ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ይሄ ይመስላል ማለት ነው። ባህል እንግዲህ አሪፍ ነው። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን እና ተመስገን ነው እላችኋለሁ። እና ራሳችሁን ፈታ ዘና እያደረጋችሁ ውሉ፣ አትደበሩ፣ አይዟችሁ እላችኋለሁ። ውድ ቤተሰቦች አይዟችሁ፣ ራሳችሁን ጠብቁ ከመጠን በላይ ማለት ነው። ራሳችን ስንጠብቅ ነው ሁሉ ነገር ያለ ማለት ነው። አረቦችም አሁን ላይ ደግሞ ብዙም ጸባያቸው ቀይሬር እያለ ነው። ግን ቢሆንም እናንተ ራሳችሁን መጠበቅ ነው ያለባችሁ እላችኋለሁ ውድ ቤተሰቦች። እና share like እያደረጋችሁ ስለምታበረታቱኝ እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቀን፣ መልካም ምሽት፣ መልካም ዓመት በዓል ይሁንላችሁ ለሁላችሁም። እጅጉን በጣም አመሰግናለሁ። አብራችሁ ስትከታተሉ ስለነበር አመሰግናለሁ።
ሰላማችሁ በክርስቶስ ብዝት ይበልልኝ። መልካም ቀን ውዶች፣ እየቻው።